ሃሩን ቲዩብ።
الحديث الثاني عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ.
كمل.
رواه البخاري ومسلم.
عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. رواه البخاري. አቡ ሁረይራ ረዲየላሁ ዐንሁ ወአርዳ የኸይበር ለታ ነው የሰለሙት። የኸይበርን ጦርነትንም እዛው ተሳትፈዋል። ከነቢዩ ጋር ሰለዋቱ ረቢ ወሰላሙ ዐለይሂ ሙላዚም ሆነው ቆይተው 4 ዓመት ባልሞላ ጊዜ ቆይታቸው ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ከፍተኛ የሆነ ሐዲስ አውርተዋል። 5374 ሐዲስ ያህል ተዘግቦላቸዋል አቡ ሁረይራ ረዲየላሁ ዐንሁ ወአርዳ። ይህ የሚያሳየው ከእሳቸው ቀደም የሰለሙ ሰሃባዎች እያሉ ለእውቀት ቦታ ሰጥተው አህሉ ሱፋ የሚባሉ አሉ። ማለት ደረሳዎች ብቻ ሰብሰብ ብለው ምስኪኖች ቁጭ ብለው ሰደቃ ተመጥቶ እየተሰጣቸው እዛው ቁጭ ብለው ከነቢዩ ሐዲስ የሚቀሩ አህሉ ሱፋ የሚባሉ አሉ። መዲና ላይ አላህ ውስጥ ያሳያቸውና ያሳያችሁና የአህሉ ሱፋ ቦታ አሁንም ምልክቱ እንዳለ ነው ያለው። እዛ ቦታ ላይ ቁጭ ብለው ዒልም ይቀሩ ነበርና በዚያ ጉጉታቸው ነቢዩን በጣም ሙላዚም በመሆናቸው በአጭር ጊዜ ውስጥ ቀደም እንዳልኳቸው 5374 ሐዲስ ተወርቶላቸዋል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቁጭ ብለው እያሉ አቡ ሁረይራ መጡና ከለታት አንድ ቀን ምን አሉ? ያ ረሱለላህ ኢኒ ሰሚዕቱ ሚንከ አሐዲሰ ከሲራ አኽሻ አላ አን አንሳሃ ፈድዑ ላህ ሊ አሉ። እኔ ካንቱ ብዙ ሐዲስ ሰምቻለሁ፣ እረሳዋለሁም ብዬ ፈራለሁኝና ዱዓ አድርጉልኝ እንዳረሳ አሉ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እብሱጥ ሪዳአክ አሉት፣ ልብስህን ጨርቅህን ዘርጋ አሉ። እሳቸውም አቡ ሁረይራም ኩታቸውን ዘረጉ። ነቢዩ ሰለላሁ ዐለይሂ ወሰለም በእጃቸው እንዲመቱና እድሙምሃ አሉት፣ በል ሰብስቡ ወደ አንተ አሉት። ፈደመምቱሃ ኢለያ ወማ ነሲቱ ባዕደሃ ሐዲሰን ዋሂዳ ከማ ቃል፣ ከዚያ በኋላ አንድ ሐዲስ እንኳን አልረሳሁም ይላሉ አቡ ሁረይራ። የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሲደመር የእሳቸው ለዕልም ያላቸው ጉጉት በአጭር ጊዜ ውስጥ ይሄ ሁሉ ሐዲሶችን ሊያስተላልፉ ችለዋል። እንዲያውም ምን አሉ መሰለ፣ ጥያቄ በተነሳ ቁጥር ፈስአሉ አቡ ሁረይራ ነው የሚባለው፣ አባ ሁረይራ ነው የሚባለው። ይጠይቃሉ፣ ፈትዋ ያደርጋሉ። አንዳንድ ጊዜ እሳቸው ካሌሉ አይሻን ጠይቁ ይባላል፣ ፈትዋ ያደርጋሉ። እብኑ ዑመርን ጠይቁ ይባላል። እነዚህ ቀደምት እንትኖች ናቸው። እኔ ብዙ ሐዲሶችን ያፈዙ ሰሃባዎች ናቸውና አቡ ሁረይራ በአንዲት መስአላ ላይ እንደርስበታለን፣ እዚሁ ላይ ነው ኢንሻአላህ። ጥያቄ ተጠየቁና ነገሩ እንዲህ ነው እንዲህ አይደለም ብለው ሲሉ ቀድ አክሰረ ዐለይና አቡ ሁረይራ አሉ። ይሄ አባ ሁረይራ እኮ እንደው አበዛብን እኮ አሉ። ተቆጡ። ወላሂ ከነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሐዲሶችን ሰብስቤያለሁኝ፣ እስካሁን የከፈትኩት አንዱን ኬሻ ብቻ ነው አሉ። ገና ያልከፈትኩት ሌላ ድፍን 100 ኪሎ አለኝ አሉ። ገና ነኝ። ከነቢዩ የሰማሁትን ነው የምነግራችሁ ብዙ ስላፈዝኩኝ፣ ስለዚህ የምላችሁን ተቀበሉ አሉ። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ብዙ ሐዲስ የሐፈዙ ጀግና ናቸው። በስማቸው ዙሪያ ላይ አብዱራህማን ኢብኑ ሰኽር በመባል ይታወቃል። ብዙ ኺላፍ አለ በስማቸው ዙሪያ ላይ፣ ወደ 35 ኺላፍ ነው ያለው። እንዲህ ናቸው፣ እንዲያ ናቸው፣ እንዲያ ናቸው ብዙ ተብለዋልና አብዱራህማን ኢብኑ ሰኽር የሚለው የበለጠ ቦታ የያዘ ነው። አላ ኩሊን ምን ይላሉ አቡ ሁረይራ?
لا يقبل الله صلاة أحدكم.
ያ ላ የቅበሉ ላሁ ሰላተ አሐዲኩም፣ አላሁ ስብሓነሁ ወተዓላ ሰላታችሁን አይቀበልም ብለዋል ነቢዩ። አሐዲኩም የአንዳችሁንም ሰላት አይቀበል ኢዛ አሕደስ ሐደስ የተፈጠረ እንደሆነ ሐታ የተወዳእ ውዱእ እስኪያደርግ ድረስ። ሐደስ ማለት ነው። ሐደስ ማለት ክስተት ማለት ነው። ያልነበረ ክስተት ማለት ነው። ሐደስ ማለት የሆነ ክስተት ከተፈጠረ ክስተት ማለት ሐደስ ማለት በአረብኛ ወይም በሐዲሶች ላይ ሐደስ ብሎ ከመጣ ውዱእ የመጥፋት ክስተት ማለት። መጀመሪያ ውዱእ ነበረው ሰውየው፣ ቀይ ነው በለው፣ ውዱእ ጠፋው፣ ጥቁር ሆነ። ምሳሌው ገብቷችኋል? ከአንድ color ወደ ሌላ color ተቀየረ። ይሄ እንትን ነው፣ ምሳሌ ነው እንጂ ውዱእ ስለሚጠፋው ውዱእ color ኡ ይቀየራል ማለት አይደለም። ሐሳቡን የተረዳችሁኝ ይመስለኛል። ያ ምን ተባለ? ሐደስ። ውዱእ ከመኖር ውዱእ ወዳለ መኖር ስለተሸጋገረ ሐደስ። إذن إذا أحدث አዲስ ነገር ከፈጠረ ውዱእ ካጠፋ ሰላቱን አይቀበለውም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ግልጽ ነው። ውዱእ ለሰላት ሸርጥ ነው።
الحجرة وعائشة رضي الله عنهم قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار. رواه البخاري ومسلم. وحديث عائشة تفرد به مسلم ولم يخرجه البخاري من حديثها.
عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله تعالى عنهم قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار. عبد الله بن عمرو بن العاص رضي الله عنه، عمرو بن العاص የዓብዱላህ አባት ናቸው። አምር ብን አልዓስ ታላቅ ሰሃቢይ ናቸው። ወደ ሐበሻ ሙሃጅሮች የመጡ ጊዜ የመጀመሪያ ሙሃጅሮች ወደ ሐበሻ መጥተዋል አይደል? ሁለት ጊዜ አይደል የተመጣው ወደ ሐበሻ? ወደ ሐበሻ ሙሃጅሮች የመጡ ጊዜ የመካ ሙሽሪኮች ወደ ሐበሻ የመጡትን ሙሃጅሮች ለማስመለስ ነጃሺን የሚረታ ሰው ያስፈልግ ነበረ። ነጃሺን ሊረታ የሚችለው ደግሞ ማን ነው ተብሎ ሲመረጥ አምር ብን አልዓስ ነው። ለምን ያልክ እንደሆነ አምር ብን አልዓስ ነጋዴ ነበሩ። በጃሂልያው ዘመን የተለያየ ሀገር በመሄድ ከተለያዩ ሹማምንቶች ጋር ይተዋወቃሉ። ወደ የመኒ፣ ወደ ሻም፣ ወደ ሌሎችም ሀገር በመሄድ ከተለያዩ ሹማምንቶች ጋር በመዋል ትላልቅ ሰዎችን በምን አይነት መልኩ communicate ማድረግ እንዳለባቸው ያውቁ ስለነበረ አምር ብን አልዓስ ተመረጡ። አንደኛው መስፈርት። ሁለተኛው መስፈርት الله عز وجل አምር ብን አልዓስ رضي الله عنه وأرضاه አንደበተ ርቱዕነትን ሰጥቷቸዋል። ስለዚህ አንደበተ ርቱዕ ናቸው፣ ሊያሳምኑልን ይችላሉ። ሶስተኛው መስፈርት ጀግና ናቸው፣ አይፈሩም። የትም ቢሄዱ የት አይፈሩም። ስለዚህ አምር ብን አልዓስ ወደ ነጃሺ ሂዶ ያን ነጃሺን አሳምኖ የሄዱትን ሙሃጅሮች ሴቱንም ወንዱንም ሊመልስልን ይገባል ብለው ማንን መረጡ? አምር ብን አልዓስን መርጠው ወደ ነጃሺ ላኩ። አምር ብን አልዓስ የያዘውን ነገር ይዞ ወደ ነጃሺ መጣ። ወደ ነጃሺ ገባና ያለውን ነገር ነገረ። እነዚህ ሰዎች ዲንን አጥፍተው እዛ እኛንና ረብሸው ምናምን ምናምን ነው የመጡት፣ ለሀገርህም ለሃይማኖትህም ለምንህም አይበጁምና እነዚህ ሰዎች ሰጥተኸኝ ልመልስ ብሎ ሀዲያውንም አቀረበ። መጨረሻ ላይ ነጃሺ ፍትሃዊ ሰው ናቸውና اذهبوا إلى أرض الحبشة فإن فيها ملكا لا يظلم عنده أحد። ወደ ሐበሻ ሀገር ሂዱ፣ እሷ ውስጥ ንጉስ አለ፣ ማንም እሱ ዘንዳ የማይበደል ንጉስ አለ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ስለሱ ማንነት ተዝኪያ ሰጥተዋልና ያ ተዝኪያ የተሰጠው ነጃሺ ፍትሃዊ ሰው ስለነበረ አምር ብን አልዓስ ምላሱ ጤፍ ቢቆላም የተናገረውን ነገር አምነው ሰሃባዎችን መመለስ አልፈለጉምና አምር ብን አልዓስ ሂድ እስቲ ነገር ጉዳዩን አየዋለሁ ብለው ሸንጎ ሰበሰቡ። ሹማምንቶችን ሰብስበው አምር ብን አልዓስም መጣ፣ እነ ጃዕፈርም መጡ። ሰሃባዎቹ ረዲዋኑላሂ ዐለይሂም አጅመዒን። አምር አንተ ጋር ምን አለ፣ እናንተስ ጋር ምን አለ ተባለ። ከነዚህ አንደበተ ርቱዕ የሆነ ጃዕፈር ተመረጠ። ከነሱ ደግሞ አምር ብን አልዓስ ተመረጠ። አምር ብን አልዓስ ሰበከ፣ ጃዕፈርም ምላሹን ሰጡ። መጨረሻ ላይ ነጃሺ ፍርዱን ፈረዱ። አምር ብን አልዓስ ከዚህ በመነሳት ምን ይሉታል? ዳሂየቱል አረብ፣ ከአረቦቹ ውስጥ አንደበተ ርቱዕ እና የተናገረውን ነገር ማሳመን የሚችል ጎበዝ ብለው ይሉታል። መጨረሻ ላይ የሆነው ሆነ። እዛ ውስጥ አይደለም መግባት የፈለግኩት፣ ስለ አምር ብን አልዓስ ነው መናገር የፈለግኩት። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ወደ መዲና ሂጅራ ካደረጉ በኋላ በ8ኛው ዓመተ ሂጅራ ፈትሕ ከመምጣቱ 6 ወር ምናምን ሲቀረው አምር ብን አልዓስ ወደ መዲና ከኻሊድ ብን ወሊድ ጋርና ከዑስማን ብኑ ጠልሓ እነዚህ ሶስቱ ሆነው ወደ ነቢዩ ዘንዳ ሰለላሁ ዐለይሂ ወሰለም ሂደው ሰለሙ። ነቢዩም ምን አሉ? ቀድ ጃአትኩም መከቱ ቢፈሊዲ ከቢዲሃ ከማ ቃል፣ መካ እኮ ውስጧ ላይ ያሉ ዋና ጉበቶችን ያኒ ጀግኖችን አመጣችላችሁ እኮ፣ ላከችላችሁ እኮ ብለው በዓምር ብን አልዓስ መምጣት፣ በኻሊድ ብን ወሊድ እና በዑስማን ኢብኑ ጠልሓ መምጣት ተደስተው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እስልምናቸውን ተቀበሉ። ከነቢዩ ጋር ቆዩ። መጨረሻ ላይ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ወደ ኡማን፣ ወደ ባህሬን አካባቢ እሱን ምን አድርገው ላኩት? ወልይል አምር ወይንም አሚር አድርገው ላኩት። አቡበከር ረዲየላሁ ዐንሁ ወአርዳህ እሳቸው እያሉ ሪዳ ተፈጠረ። መጀመሪያ የሰለምነው እኛ ለነብዩ ነው የሰለምነው፣ ነብዩ እስካሌሉ ድረስ እስልምናችንን አቁመናል የሚሉ ሰዎች ተፈጠሩ። የማን እስልምናችንን አቁመናል ብለው ሪዳ ተፈጠረና አኺረን ምን ሆነ? አምር ብን አልዓስ ወደ አቡበክር ረዲየላሁ ዐንሁ ወአርዳህ መጡ። የሆነው ሆነ። ሪዳ የተፈጠረባቸውን ሰዎች ተዋግቶ የበላይነትን አገኘ። ወአኺረን ፈጠን ፈጠን እያልኩ ነው የሚሄደው። በዑመር በዑስማን ጊዜ የመስር አሚር ተደርገው ተመደቡ። መጨረሻ ላይ እነዚህ ሰዎች ከአለፉ በኋላ በማን ዘመን? በሙአዊያ ዘመን የመስር ተምድብ ሆኖ መስርን የከፈቱ ጀግና አምር እብኑ ልዓስ ናቸው። መስር በእጃቸው ነው የተከፈተችው። እዚያውም አረፉ። ጠይብ፣ እኚህ ታላቁ ሰሐቢይ አቡ ሁረይራን አይተናል። አይሻ ረዲየላሁ ዐንሃ ወአርዳሃ ወከዛሊከ የነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ብቸኛ ባለቤት ናቸው። የሰሃቦችን እያብራራን ሰዓት እየሄደ ስለሆነ የአይሻን ሌላ ጊዜ እናየዋለን ኢንሻአላህ። ምን አሉ? ረዲየላሁ ዐንሁም የተባሉ ሶስት ሰሃባዎች፣ አራት ሰሃባዎች ስለሆኑ ነው። አብዱላህ አለ፣ አምር አለ፣ አቡ ሁረይራና አይሻ ስላሉ። ወይሉን ሊልአዕቃቢ ሚነ ናር፣ ወይሉን ሊልአዕቃቢ ሚነ ናር፣ ወየውለት ሊልአዕቃብ ሚነ ናር፣ ከጀሃነም እሳት ወየውለት አዕቃብ አሉ። አዕቃብ ማለት ጀምዑ ዑቁብ ነው። ወሁወ ሙአኸሩ ልቀደም፣ እዚህ ጋር ያለ አዕቃብ በመባል ይታወቃል። የእግራችን ጀርባው ክፍል ምንድን ነው የሚባለው በአማርኛ? ተረከዝ። ያ ተረከዝ ወይ ለተረከዝ ወየውለት ከጀሃነም እሳት። ለምንድን ነው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ እንደዛ ያሉት? አብዛኛው ሰው ውዱእ በሚያደርግበት ጊዜ ፊት ለፊትየውን ክፍል ያጥበውና የበስተኋላውን ክፍል ቸል ይለዋልና ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ወይሉን ሊልአዕቃብ ያሉት ሊልዐህድ ነው። ያችን ቦታ ሰዎች ስለሚዘነጓት ያችን ቦታ ለየት አድርገው ለመግለጽ ነው እንጂ የትኛውም ቦታ ውዱእ የማይደርሰው ቦታ የሚቀጣ መሆኑን ያሳያልና ውዱእ በምናደርግበት ጊዜ ትንሽዬ ቦታ እንኳን መቅረት የለባትም። መላውን ሰውነታችንን የውዱእ area ዎችን አሟልተን ማድረግ እንዳለብን የሚያሳይ ነው። ካልሆነ ግን የውዱእ ጉድለት ሰላትን ስለሚያጠፋ የሰላት መጥፋት ደግሞ ለቅጣት ስለሚያስዳርግ ነቢዩ ሰለላሁ ዐለይሂ ወሰለም በዚህ መልኩ ገለጹልን። ውዱእ ላይ ልንጠነቀቅ ይገባል ነው መልእክቱ። አላሁ ዐዘ ወጀል በሰማነው የምንጠቀም ያድርገን። ወደሚቀጥለው ሐዲስ እንሄዳለን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።